ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ልዩ ጽሕፈት ቤት ቁጥር 132 ህዝባር 420 2013 ቀን 23/4/2013 ዓመተ ምህረት ለመምህር ምህረተ አብ አሰፋ አዲስ አበባ። ለቅድስት ቤተክርስቲያን እየሰጡት ያለውን የስብከተ ወንጌል አገልግሎት ግምት ውስጥ በማስገባት በኩረ ሰባኪያን የሚል የማዕረግ ስም መጠሪያ እንዲሰጠው ታኅሳስ 19 ቀን 2013 ዓ.ም በተጻፈ ደብዳቤ ተጠይቋል። ስለዚህ ለቅድስት ቤተ ክርስቲያን የሰጡትንና እየሰጡ ያለውን ከፍተኛ የሆነ የስብከተ ወንጌል አገልግሎት ከግምት ውስጥ በማስገባት በቀረበው ጥያቄ መሰረት ከታኅሳስ 23 ቀን 2013 ዓ.ም ጀምሮ በኩረ ሰባኪያን መምህር ምህረተአብ አሰፋ ተብለው እንዲጠሩ የፈቀድነው መሆኑን እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ አዲስ አበባ። በኩረ ሰባኪያን መምህር ምህረተአብ አሰፋ ልጃችሁ ወንድማችሁ የቤተ ክርስቲያን የወንድሞች ጌጥ የትሕትና ፍቅር ለባሽ ይህን ወንድማችንን በቅዱስ ፓትርያርኩ አማካኝነት በኩረ ምዕመናን በኩረ ሰባክያን መምህር ምህረተአብ አሰፋ ተብሎ ተጠርቷል። እልል ብላችሁ አጨብጭባችሁ አመስግናችሁ ለነገ ስንቅ ይሆን ዘንድ ፍቅርን ትለግሱ ዘንድ በእግዚአብሔር ስም እንጠይቃለን።
እንኳን ደስ አላችሁ። በኩር ማለት የመጀመሪያ ማለት ነው። በእውነት ከሁላችንም በላይ መምህራችን እግዚአብሔር በጸጋው በስጦታው የለገሳቸው የወንጌል ባለሀብት ናቸው። በቅዱስ ፓትርያርክ ሰባኪ ወንጌል ይህን የመሰለ ማዕረግና ይህን የመሰለ ስም ሲያገኙ የመጀመሪያው ናቸው። ዝም ነው እንዲባል እግዚአብሔር አምላካችን ለመምህራችን ረጅም ዕድሜ ሙሉ ጤንነት ከሰላም ጋር ይስጥልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እንግዲህ በእውነት ይሄ ጉባኤ ይህም ማዕረግ ስም የተሰጠው በ19 ነው፣ የተተረጎመው ዛሬ ነው። መዝሙሩም ለመጀመሪያ ጊዜ በዚህ ቤተ ክርስቲያን እንደሆነ ተነግሮናል። የመምህር ወይም በኩረ ሰባክያን ስማቸውን በዚህ ቦታ ላይ የተነገረው ለመጀመሪያ ጊዜ በእውነት እጅግ በጣም ደስተኞች ነን። ቦሌ መድኃኔዓለም አካባቢ ያለን ሰዎች ማለት ነው። እስኪ እልል ብላችሁ እግዚአብሔርን አመስግኑ። እና ከ19 ጀምሮ በደረሱበት ቦታ እየቀሰቀሱ ዛሬ ይህን የመሰለ ታላቅ መንፈሳዊ ጉባኤ ተካሂዷል። እግዚአብሔር አምላካችን ልደትን ጥምቀትን አሳልፎ ለቀጣዩ ቀጠሮ እንዲያደርሰን የአምላካችን ፈቃድ ይሁንልን። ይህንን ታላቅ መድረክ ያዘጋጁልን ዊዲኮር የሚባሉ የ decor ማለት አዘጋጅ፣ እንደገና ሻሎምም እንደዚሁ ይህን የመሰለ መድረክ አዘጋጅተውልንና እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። የቦሌ መድኃኔዓለም አካባቢ ወጣቶችም በእውነት ወጥተው ወርደው ከዚያ ቀን ጀምረው አብረው ይህን የመሰለ ጉባኤ አዘጋጅተዋል። በቀጣይ ደግሞ ከካቴድራሉ ሰንበት ትምህርት ቤት ጋር ስብከተ ወንጌሉ በጣም የተለየ ጉባኤ እንደምናዘጋጅ ተስፋ አለን። እግዚአብሔር ለቀጠሮ በሰላም ያድርሰን። ሁላችንንም የነገ ሰዎች ይበለን። ለብርሃነ ልደቱ ጥምቀቱ በሰላም ያድርሰን። እንግዲህ የካቴድራሉ አስተዳዳሪ ከመጡበት ጊዜ ጀምሮ እየባረኩን ቆይተዋል። ክቡር ሊቀ ሊቃውንት ትላንትና በብፁዓን አባቶቻችን ሊቀ ጳጳሳት፣ ሊቃነ ጳጳሳት እየተባረከ ለብዙ ምዕመናን ዝማሬው ደርሷል። አሁን ክቡር ሊቀ ሊቃውንት ደግሞ ይባረኩልና እዚህ ላልደረሰን ሰዎች ይደርሰናል ማለት ነው። በየቤታችን ልናዳምጠው፣ ልንዘምረው፣ ለሰዎች ሁሉ ልንናገረው፣ በስጦታ ልናበረከተው የሚገባ ቅድም ሰምተናል። እመቤታችን ቅድስት ድንግል ማርያም የምስጋና እናት የሆነችው በብዛት እሷን የሚያስታውስ ነውና ይህንን ዝማሬ ይባርኩልናል። ወደ ቡራኬው።